በማዕከላዊ ኢትዮጵያ ክልል በከምባታ ዞን አዲሎ ወረዳ በሀሚዶ ጎፈሮ ቀበሌ አንድ ግለሰብ በተለይ በገጠር ኮሪደር initiative ለሌሎች ግለሰቦችም ምሳሌ ሊሆን የሚችል ነገር በአንድ ግለሰብ ተሰርቷል ተብለን ነው በዚህ በሀሚዶ ጎፈሮ ቀበሌ የተገኘ ነውና ወደ ውስጥ ዘልቀን የግለሰቡ ተሞክሮ ምንድን ነው የሚለውን በስፋት እንመለከታለን። ተከተሉ። ጤና ይስጥልን።
እንኳን ደህና መጣ።
እንኳን ደህና ቆየህን።
ሰላም።
አስማረ እባላለሁ።
አብነት እባላለሁ።
እናመሰግናለን። እንግዲህ እዚህ እንኳን ደህና መጣችሁ ካልከን በኋላ ውብ ጽዱና ምቹ መንደር ለትውልድ የሚል ጽሁፍ እያየን ነውና እስኪ ምን አይነት ነው በገጠር ኮሪደር initiative ልዩ ተሞክሮ የሰራው ነገር የሚለውን ወደ ውስጥ ዘልቀን እንመልከት።
አዎ፣ ያው ውብ ጽዱና ምቹ መንደር ለትውልድ የሚለው በገጠርም ከተሰራ ከታሰበ አካባቢውን ውብ ጽዱ ለመኖሪያ ምቹ የሆነ መንደር መፍጠር ይቻላል። ይህንንም የሀሚዶ መንደር ማሳያ ነው በሚል ነው ያዘጋጀ ነው።
Wow፣ በጣም ነው የሚያምረው። ገና ከመግቢያው ጀምሮ ዛፎቹም በጣም አድገዋል። ረጅም ጊዜ የወሰደብህ ይመስለኛል።
ይሄ ረጅም ጊዜ አይደለም። ይሄ ቦታ የእንስሳት መዋያ የነበረ እጅግ በጣም ሀሩር ነው፣ ምድረ በዳ የነበረበት ነው። ይሄ ከለውጡ በኋላ የተተከለ ነው። ጠቅላይ ሚኒስትራችን የአረንጓዴ አሻራ የወሰዱበት ልዩና ቆራጥ አቋም ብዙ ቦታ ያው እንደ ፌዴራል ከተማ በክልሎች ብቻ የሚደረግ የሚመስል ሀሳብ ነው ያለው ብዙዎቹ ጋር። እኔ ጋር ደግሞ በገጠርም ይሄን ማሳካት እንደሚቻል፣ በነገራችን ላይ በእሳቸው ስም የተሰየመ መንገድ ነው ይሄ ከለውጥ በኋላ ስለነበረ የአስተሳሰብ በረሃማነት ጭምር አይደለም የአየር ንብረት ብክነት ብቻም ሳይሆን የእኛም አመለካከት የተቀየረበት ስለሆነ የቅርብ ጊዜ ነው ለማለት ነው።
Wow፣ ይሄ የንብ ማነቢያ ቦታችሁ ነው። ዘመናዊ ቀፎም ይታየኛል፣ ባህላዊም ይታየኛል። ምን ያህል ናቸው አጠቃላይ ያሏችሁ? የማር ምርትስ ምን ያክል ታገኛላችሁ የሚለው?
ይሄ ዘመናዊ 30 ቀፎ ነው ያለን። ያኛው 25 አካባቢ ነው ባህላዊ። ባህላዊ እዚህ ቦታም ብቻም ሳይሆን እዚህ ዛፍ ላይ ጭምር አለ። በየቦታ እነዚህ ባህላዊ ውስጥ ይገባና ወደ ዘመናዊ ነው የሚቀየረው። አንድ ላይ ወደ 55 ነው። በአመት ከ1500 ኪሎ ግራም ያህል ማር ይገኛል። ይሄ በፊት ያልነበራል። ስለ ሌማት ትሩፋት በመንግስት በጠቅላይ ሚኒስትራችን በኩል ተነሳሽነቱና አመራር ሰጭነቱ ከመጣ በኋላ አንዳንድ አካባቢዎች ፈጥኖ ወስደው ለውጥ አምጥተውበታል። እኛም ማድረግ አንችልም ወይ የሚለውን ወዲያው ተቀበልን። አሁን ተግባራዊ አድርገናል። ቤታችን ስትገባ ያው ማር በሽበሽ ነው። አዎ፣ የተቀናጀ ግብርና ጎመን አለ፣ ቡና አለ፣ አቮካዶ አለ፣ ዋንዛ አለ፣ ግራቪላ አለ። አሁን እዚህ ጋር የግራቪላ ለእንሰቱ ጥላ ነው፣ እንሰቱ ለቡናው ጥላ ነው፣ ቡናው ለጎመኑ ጥላ ነው፣ ዋንዛው ደግሞ እንዲሁ ለቡናው ጥላ ነው የሚሆነው። እንዴት ተስማምቶ እንደሚኖሩ ታውቃለህ? በአንድ ቦታ አዎ፣ ሙዝ አለ፣ ቡና አለ፣ ጎመን አለ፣ እንሰት አለ፣ ዋንዛ አለ፣ ግራቪሊያ አለ።
አንዱ ለአንዱ።
አንድ ላይ የተፈጥሮ ተስማምቶ ነው የሚኖሩት። ሰዎች ግን አንስማማም። አይታ እንደሆነ አንዱ ከአንዱ ጋር ይባላል፣ ምን ይላል። እነዚህን የመግዛት ስልጣን ያለው ለሰው ልጅ ነው። ምድርን ግዟት ተብሎ የተሰጠው ለሰው ልጅ ነው። እኛ ግን አንስማማም። እንደዚህ ግን ተስማምቶ ይኖራሉ። ፍሬያማነታቸው ይጨምራል። አንዱ አንዱን ደጋግፎ እንዴት እንደሚኖር ነው እና የምታየው እዚህ ጋር የዱባ አለ። ብዙ ከዚሁ መማር የምንችልበት ብዙ ነገሮች አሉ ማለት ነው።
ይሄኛው ደግሞ የዶሮ እርባታ ቦታችሁ ነው ማለት ነው።
አዎ።
ምን ያህል ዶሮዎች አሏችሁ? ምን ያህል እንቁላል ነው በቀን የምታገኙት የሚለው ነው?
ይህ 200 ዶሮዎች አሉን። ባለ ሶስት ደረጃ መኖሪያ ቤት አላቸው። በቀን ከ150 እስከ 180 እንቁላል መሰብሰብ እንችላለን። ያ በወር ሲቀየር ብዙ ነው የሚሆነው ማለት ነው። ዋናው ነገር ግን የኛ በትንሽ ቦታ በከተማም በገጠርም አብዛኛውን የመንግስት ደሞዝ ያላቸው ወንድሞቻችን እህቶቻችን በትንሽ ቦታ አይተው ከሆነ እዚህ ጋር ቡና አለ፣ ሮማን የሚባል ዛፍ አለ፣ የአርባ ምንጭ ሙዝ አለ።
ሙዝ አለ።
እዚህ ጋር አይተህ ከሆነ እዚህ የአርባ ማብሰል ጀምሯል ማለት ነው። እዚሁ ብርቱካን እዛ ጋር አለ፣ ቅመማ ቅመም አለ፣ እነ ጤና አዳም፣ ሮዝመሪ፣ በሶቢላ እዚህ ጋር አለ፣ እንሰት አለ። በአንድ በትንሽ ቦታ የተቀናጀ ነገር ውበትም ነው፣ ለአምን አምሮትም ለአይን አምሮትም የሚማርክ የሚያዝናናህ ነገር ነው። ሁለተኛ ደግሞ እንቁላሉ ዶሮ
ይችን በምታክል ቦታ ከ200 በላይ ዶሮዎችን እንደዚህ የእንቁላል ዶሮዎችን መያዝ መቻል ማለት ሌሎች እንዲህ በትንሽ ቦታ ምን ያክል የሌማት ትሩፋት የምንለውን ነገር ማሟላት እንደምንችል ጥሩ ማሳያ ይመስለኛል።
መያዝ ትችላለህ።
ይሄ ደግሞ እንግዲህ ከመኖሪያ ግቢያችሁ አንዱ ነው። ይሄ አሁን በገጠር ኮሪደር initiative አካባቢን ጽዱ ውብ ማድረግ የሚለውን አንደኛውን የሚያሟላ ይመስለኛልና እንዴት ነው እስኪ ይሄን? በጣም አረንጓዴ የሆነ በጣም ውበት ባላቸው አትክልቶች የተሸፈነ ነውና ከስራ በኋላ እንደው እዚህ ቦታ ላይ መጥቶ ቁጭ ብሎ ማረፍ ምን ያክል የመንፈስ እርካታ አለው?
የኛ ያው በረንዳ ብቻ አይደለም፣ ጓሮውም ጽዱ ነው በጣም። ከዚህ ደግሞ ወደ እርሻው ስትገባ በጣም የሚያዝናና ነው የሚሆነውና ከስራ መልስ በገጠር ውሃ ካለ፣ ማብራት ካለ፣ ስልክ ካለ፣ ሁሉም ነገር የተሟላ ከሆነ ሌላ ጋር ሄደህ ገንዘብ ከፍለህ ከሚታየው ባልተናነሰ መልኩ ሁሉንም አገልግሎት እዚህ ጋር ማግኘት ትችላለህ ማለት ነው። ይሄኛው ደግሞ ያው ጠቅላይ ሚኒስትራችን ጽዱ ኢትዮጵያ ብለው በሸራተን አካባቢ አንድ ሞዴል የሆነ ሽንት ቤት ሻወር ያለውን ባስገነቡበት ወቅት እኔ በዛን ወቅት ጥሪም ተደርጎ የተወሰነ ትንሽም ቢሆን አስተዋጽኦ ድጋፍ አድርጌ ነበርና ከዛ ደግሞ እዚህ ጋር መጣንና እኛ ሌላ የራሳችን የሆነ ሽንት ቤት በገጠር ያለን ቢሆንም በዛው መሰረት ጽዱ የሆነ ሽንት ቤት እንዲኖራ ሁለት ሻወር ሁለት ሽንት ቤት ያው እንትን ብለናል ማለት ነው። አዎ ይሄ በጣም ውብ ነው። ሽታ የለው ምን የለው። የእጅ መታጠቢያ እዚህ ጋር አለው። ይሄኛው ደግሞ የአርሶ አደሩ የቴክኖሎጂ ሽግግር ማዕከል የምንሄድበት ነው። የእርሻ ማሳችንም ጭምር ነው። ይህም አንዱ የተቀናጀ የአርሶ አደሩ የግብርና በአንድ አርሶ አደር ጓሮ ሊኖር የሚገባ የአርባ ምንጭ ሙዝ፣ apple፣ ፓፓያ፣ የአበሻ ጎመን፣ የተዳቀለ አቮካዶ፣ ማንጎ፣ የበቆሎ ምርት አንድ ላይ ሁሉም ያለበት በትንሽ ጓሮ ሁሉንም መያዝ ከተቻለ ለምግብነትም ለኢኮኖሚም ለውበትም ለሁሉም ነገር ይሆናል ማለት ነው።
ይህ አሁን የምንገኝበት ቦታ ደግሞ የዝርያ ማሻሻያ የሰብሎች የተለያዩ አትክልቶች የሚደረግበት የቴክኖሎጂ ሽግግር እንዲደረግበት ታቅዶ እየተሰራበት ያለ ነው። ወደፊትም የማስፋት እቅድ እንዳለ ነው እንግዲህ አብነት የገለጸልንና አጠቃላይ ስለዚህ ቦታ እስኪ ዓላማው ምንድን ነው? ለምንድን ነው የተቋቋመው? ምን እየተሰራበት ነው የሚለውን ነገር።
መንግስት የተለያየ የምርምር ተቋማት ቢኖሩትም ይሄ ደግሞ ለየት ያለ እዚሁ የሚማርበት እዚህ ማሳ መጥቶ ደግሞ የተግባር ስራ የሚሰራበት የመሬት ዝግጅቱን የግብዓት አጠቃቀም፣ የባለሙያ ክትትል እዚህ ተከናውኖ አርሶ አደሮች ከዚህ ወደ ማሳቸው ሄደው እዚህ የወሰዱትን ልምድ በቲዮሪም በተግባርም የወሰዱትን ወደ ማሳቸው ሄደው ተግባራዊ የሚያደርጉበት፣ ያን የማድረጋቸውን ሂደት ደግሞ የሚከታተል የግብርና ባለሙያም ጭምር አብሮ የሚሳተፍበት የእውቀት ችግር ፈቺ የሆነ የስርጸት የቴክኖሎጂ የአርሶ አደሩ የአቅም ማጎልበቻ ማዕከል ግንባታ ቦታ ነውና በቅርቡም ይህንን ወደ ተግባር ቀይረን በ2 ወር ጊዜ ውስጥ ለማጠናቀቅ እያሰብን ያለነው ነው። ይህን ጥሪ የሚሰሙ በዚህ ተቀላቅለው በአጭር ጊዜ ውስጥ ወደ ስራ እንድንገባበት ጥሪ ለማስተላለፍ ይፈልጋለሁ።
እናመሰግናለን። እንግዲህ በአርሶ አደር አብነት ማሳና የመኖሪያ ግቢው ላይ የገጠር ኮሪደር ልማት ምን ያክል በተግባር ውጤታማ እንደሆነ ተመልክተናል። ቀን ላይ የነበረን ቆይታ ይህንን ይመስላል። ግቢው እንደ አጠቃላይ ምሽት ላይ ምን አይነት ድባብ አለው፣ ምን ይመስላል የሚለው ለየት ያለ ነው የሚል መረጃም ስለደረሰን ምሽት ላይ ትንሽ ቆይታ እናደርጋለን። ለአሁን ያለንን ቆይታ እዚህ ላይ እናብቃ።
አመሰግናለሁ።
እሺ። ቀን ላይ እንግዲህ ተዘዋውረን ተመልክተነው ነበር። አሁን ደግሞ የምሽቱ ድባብ ምን ይመስላል የሚለውን አንዳንድ ቦታዎችን ተዘዋውረን እንመለከታለን። እስኪ ታስጎበኘናል።
አዎ፣ እጅግ በጣም ውብ ነው፣ ማራኪ ነው።
ተመልካቾቻችን እንግዲህ በዚህ በአሚዶ ጽዱ መንደር ከቀን ጀምሮ የተለያዩ ቦታዎችን ተመለከትን። ምሽት ላይ ያለው ድባብ ምን ይመስላል የሚለውን ደግሞ በተወሰነ መልኩ ተዘዋውረን በዚህ መልኩ አስቃኘናችሁ። አብራችሁን ስለነበራችሁ እናመሰግናለን።